ዘፍጥረት ምዕራፍ 16። መላው የእስራኤል ማኅበር ከግብፅ በወጡ በሁለተኛው ወር በ15ኛው ቀን ከኤሊም ተነስተው በኤሊምና በሲና መካከል ወደምትገኘው ወደ ሲና ምድረ በዳ መጡ። በምድረ በዳውም መላው ማኅበር በሙሴና በአሮን ላይ አጉረመረሙ። እስራኤላውያንም እነርሱን በሥጋ መቀቀያው ምንቸት ዙሪያ ተቀምጠን የፈለግነውን ያህል ምግብ መመገብ በምንችልበት በግብፅ ሳለን ምነው በእግዚአብሔር እጅ ሞተን ባረፍነው ኖሮ። እናንተ ግን ይህ ሁሉ ጉባኤ በራብ እንዲያልቅ ወደዚህ ምድረ በዳ አመጣችሁን አሏቸው። ከዚያም እግዚአብሔር ሙሴን አለው፣ ከሰማይ እንጀራ አዘንብላችኋለሁ። ሕዝቡም በየቀኑ እየወጡ ለዕለት የሚበቃቸውን ይሰብስቡ። በዚያም ትእዛዛቴን ይጠብቁ እንደሆነ እፈትናቸዋለሁ። በስድስተኛው ቀን በሌሎቹ ዕለታት ከሚሰበስቡት እጥፍ ሰብስበው ያዘጋጁ። ስለዚህ ሙሴና አሮን ለእስራኤላውያን ሁሉ እንዲህ አሉ፣ ከግብፅ ምድር ያወጣችሁ እግዚአብሔር መሆኑን በዛሬይቱ ምሽት ታውቃላችሁ። በእርሱ ላይ ያሰማችሁትን ማጉረምረም ሰምቶአልና በማለዳ የእግዚአብሔርን ክብር ታያላችሁ። ለመሆኑ በእኛስ ላይ የምታጉረመርሙት እኛ ምንድነንና ነው? ሙሴም ንግግሩን በመቀጠል በእርሱ ላይ ማጉረምረማችሁን ሰምቶአልና በምሽት የምትበሉትን ሥጋ በማለዳም የምትፈልጉትን ያህል እንጀራ በሚሰጣችሁ ጊዜ እግዚአብሔር መሆኑን ታውቃላችሁ። እኛ ማነን? ያጉረመረማችሁት በእኛ ላይ አይደለም በእግዚአብሔር ላይ ነው እንጂ አሏቸው። ከዚያም ሙሴ አሮንን ማጉረምረማችሁን እርሱ ሰምቶአልና ወደ እግዚአብሔር ፊት ቅረቡ ብለህ ለመላው የእስራኤል ማኅበር ተናገር አለው። አሮንም ለመላው የእስራኤል ማኅበር ሲናገር ሳለ ወደ ምድረ በዳው ተመለከቱ። በዚያም የእግዚአብሔር ክብር በደመና ላይ ተገልጦ ይታይ ነበር። እግዚአብሔርም ሙሴን እንዲህ አለው፣ የእስራኤላውያንን ማጉረምረም ሰምቻለሁ። ይህን ንገራቸው፣ ፀሐይ ከመጥለቋ በፊት ሥጋ ትበላላችሁ፣ ሲነጋም እንጀራ ትበላላችሁ። ከዚያም እኔ እግዚአብሔር አምላካችሁ መሆኔን ታውቃላችሁ። በዚያች ምሽት ድርጭቶች መጥተው ሰፈሩን አለበሱት። በነጋውም በሰፈሩ ዙሪያ ጤዛ ተኝቶበት ነበር። ጤዛው ከረገፈ በኋላ በሜዳው ላይ ስስ የሆነ አመዳይ የሚመስል የተጋገረ ነገር በምድረ በዳው ላይ ታየ። እስራኤላውያንም ይህንን ባዩ ጊዜ ምን እንደሆነ ባለማወቃቸው እርስ በርሳቸው ይህ ነገር ምንድን ነው ተባባሉ። ሙሴም ይህ ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው፣ እያንዳንዱ የሚያስፈልገውን ያህል ይሰብስብ፣ በድንኳናችሁ ባለው ሰው ልክ ለእያንዳንዱ አንድ ጎመር ውሰዱ ብሎ እግዚአብሔር አዟል። እስራኤላውያንም እንደ ተነገራቸው አደረጉ። አንዳንዶቹ አብዝተው፣ አንዳንዶቹ ደግሞ አሳንሰው ሰበሰቡ። የሰበሰቡትን በጎመር በሰፈሩ ጊዜ ብዙ የሰበሰበው አልተረፈውም፣ ጥቂት የሰበሰበውም አልጎደለበትም። እያንዳንዱ የሰበሰበው የሚያስፈልገውን ያህል ሆነ። ሙሴም ማንም ከዚህ ነገር ምንም ማስተረፍ የለበትም አላቸው። ሆኖም አንዳንዶቹ ሙሴ የተናገረውን ቸል በማለት ከሰበሰቡት ውስጥ ከፊሉን አስተርፈው አሳደሩ። በማግስቱም ጠዋት ተልቶ መሽተት ጀመረ። ስለዚህ ሙሴ ተቆጣቸው። በየማለዳው እያንዳንዱ የሚያስፈልገውን ያህል ሰበሰበ። ፀሐይም እየበረታ በሄደ ጊዜ ቀለጠ። በስድስተኛው ቀን ለእያንዳንዱ ሰው ሁለት ሁለት ጎመር አድርገው እጥፍ ሰበሰቡ። የማኅበሩም አለቆች ወደ ሙሴ መጥተው ይህንኑ ነገሩት። እርሱም አላቸው፣ እግዚአብሔር ያዘዘው ይህ ነው። ነገ ለእግዚአብሔር የተቀደሰ ሰንበት በመሆኑ የዕረፍት ቀን ይሆናል። ስለዚህ መጋገር የምትፈልጉትን ጋግሩ፣ መቀቀል የምትፈልጉትን ቀቅሉ፣ የተረፈውን አስቀምጡ፣ እስከ ጠዋትም ድረስ አቆዩት። ስለዚህ ሙሴ እንዳዘዛቸው እስከ ጠዋት ድረስ አቆዩት፣ አልሸተተም ወይም አልተላም። ሙሴም እንዲህ አለ፣ ዛሬውኑ ብሉት፣ ዛሬ የእግዚአብሔር ሰንበት ነውና ዛሬ በመሬት ላይ ምንም አታገኙም። 6 ቀን ትሰበስባላችሁ፣ በሰባተኛው ቀን በሰንበት ዕለት ግን ምንም ነገር አይኖርም። ሆኖም አንዳንዶቹ በሰባተኛው ቀን ለመሰብሰብ ወጡ፣ ነገር ግን ምንም አላገኙም። ከዚያም እግዚአብሔር ሙሴን አለው፣ ትእዛዞቼንና መመሪያዎቼን ለመፈጸም እስከ መቼ እምቢ ትላላችሁ? እግዚአብሔር ሰንበትን የሰጣችሁ መሆኑን ልብ በሉ። በስድስተኛው ቀን ለሁለት ቀን የሚሆን እንጀራ የሰጣችሁ ለዚህ ነው። በሰባተኛው ቀን እያንዳንዱ ሰው ባለበት ይቆይ፣ ማንም አይውጣ። ስለዚህ ሕዝቡም በሰባተኛው ቀን አረፉ። የእስራኤልም ሕዝብ ምግቡን መና አሉት። እርሱም እንደ ድንብላል ዘር ነጭ፣ ጣዕሙም ከማር እንደ ተጋገረ ቂጣ ነበረ። ሙሴም አለ፣ እግዚአብሔር ያዘዘን ይህ ነው። ከግብፅ በወጣችሁ ጊዜ በምድረ በዳ እንድትበሉት የሰጠኋችሁን እንጀራ ያዩ ዘንድ አንድ ጎመር መና ወስደህ ለሚመጡት ትውልዶች አቆየው። ስለዚህ ሙሴ አሮንን አንድ ማሰሮ ወስደህ አንድ ጎመር መና አስቀምጥበት፣ ለሚመጡት ትውልዶች እንዲቆይም በእግዚአብሔር ፊት አስቀምጠው አለው። እግዚአብሔር ሙሴን እንዳዘዘው አሮን መናው ይጠበቅ ዘንድ በምስክሩ ፊት አስቀመጠው። እስራኤላውያን ወደ መኖሪያቸው ምድር እስኪመጡ ድረስ ለ40 ዓመት መና በሉ። ወደ ከነዓን ድንበር እስኪደርሱ ድረስ መና በሉ። አንድ ጎመር የኢፍ መስፈሪያ 1/10 ነው።